ይህ ኢትዮጵያን ዲጄ ዜና ነው።
የኮሮና ቫይረስ በኢትዮጵያ ከተከሰተ ከ45 በላይ ቀናት ተቆጥረዋል። የበሽታው ስርጭት ሀገራትን ባጥለቀለቀው ቅጽበትና በዓለም ጤና ድርጅት ወረርሽኝ መሆኑ ከታወጀበት ጊዜ ጀምሮ ከማህበረሰብ ጤና ቀውስነት አልፎ ወደ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስነት በመዛመት ላይ ይገኛል። እንደ አሜሪካ ያሉ ከፍተኛ ድጎማ ለሕዝባቸው የሚሰጡ ሀገራት ሳይቀሩ የኮሮና ስርጭትን ለመግታት በወሰዷቸው እርምጃዎች ሳቢያ ከ20 ሚሊዮን በላይ ዜጎች ከስራ ገበታቸው መፈናቀላቸው ተሰምቷል። በአብዛኛው የዓለም ክፍል የንግድ፣ የኢንቨስትመንት፣ የምርትና አገልግሎት ተግባራት በጠቅላላው የሰዎች እንቅስቃሴ ተገድቷል። ሀገራት ድንበሮቻቸውን ከየብስ፣ ከባህርና ከአየር እንቅስቃሴ አግደዋል። የወጣ መግባት የገባ መውጣት ጣር ሆኖበታል። የሰዎችን ጥግግትና ንክኪ፣ የማህበራዊ መስተጋብሮችን የሚጠይቁ ጉዳዮች እግድ ወጥቶባቸዋል። ኢትዮጵያም እንደ ሌሎች ሀገራት ሙሉ ለሙሉ የሰዎችንና የትራንስፖርት እንቅስቃሴን ባታግድም በከፊል ክልከላዎችን እየተገበረች ትገኛለች። አካላዊ መራራቅን የሚያስገድድ ንክኪን ከመከልከል ጀምሮ ከ20 በላይ እግዶች የተካተቱበት የአስቸኳይ ጊዜ አዋጅ ማስፈጸሚያ ደንብ በስራ ላይ ከዋለ ቀናት አስቆጥረዋል። የበሽታው ስርጭት መባባስ ሊያስከትለው የሚችላቸው ዳፋዎች በየፊናቸው ሲተነተኑ ከርመዋል። የሙያ ማህበራት፣ የኢኮኖሚ ባለሙያዎች፣ የውጭና የሀገር ውስጥ የጥናት ተቋማት ብሎም መንግስት በየፊናቸው የበሽታው ተጽዕኖ ሊያስከትል ስለሚችለው ኢኮኖሚያዊና ማህበራዊ ጠንቆች መረጃዎቻቸውን ይፋ እያደረጉ ይገኛሉ። የስራ ዕድል ፈጠራ ኮሚሽን ከሰሞኑ ኮቪድ-19 በኢትዮጵያ የስራ ዕድልና የነፍስ ወከፍ ገቢ ላይ ሊያስከትል የሚችላቸው ተግዳሮቶችና መፍትሄ የፖሊሲ ሀሳቦች በሚል ርዕስ ያወጣው የትንተና ጥናት ውጤት መግለጫ ሪፖርት ሊታጡ የሚችሉ የስራ ዕድሎችና ምን ያህል ሰራተኞች ከስራ ገበታቸው ሊፈናቀሉ እንደሚችሉ አመላክቷል። ኮሚሽኑ ይፋ ያደርገዋል ተብሎ የሚጠበቀው ይህ ሪፖርት ትንተናውን መነሻ ያደረገው ቢያንስ በ2 ሜትር ክፍተት ጥግግትን የሚገድበው አካላዊ ርቀት በማህበረሰቡ ዘንድ በመካከለኛ ደረጃ ቢተገበር ሊከሰት የሚችለውን አደጋ በ3 ወርና በ6 ወራት ከፋፍሎ አመላክቷል። እርግጥ ትንተናው በኢኮኖሚ ላይ የሚያደርሰውን ተጽዕኖ ለመዳሰስ ቢሞክርም ትኩረቱን ግን በገቢ መቃወስ ችግር ላይ በማድረግ እስከ መጋቢት አጋማሽ የነበሩ ሁኔታዎችን መነሻ ያደርጋል። በዚህ መሰረት የኮሮና ቫይረስ ከ3 እስከ 6 ወራት ባለው ጊዜ ውስጥ ከ20 እስከ 33% የሚገመቱ የማኑፋክቸሪንግና የኮንስትራክሽን ዘርፍ የስራ ዕድሎችን አደጋ ላይ ይጥላቸዋል። ይህ ማለት ለምሳሌ የኮሮና ጤና ቀውስ ለ3 ወራት ቢንሰራፋ ከማኑፋክቸሪንግና ከኮንስትራክሽን በአማካኝ 1.1 ሚሊዮን የስራ ዕድሎች ሊታጡ ይችላሉ። 20% ስራዎች ሊጠፉ ይችላሉ ማለት ነው። ለ6 ወራት ቢቆይ ደግሞ 1.76 ሚሊዮን ስራዎች ወይም 33% የስራ ዕድሎች አደጋ ተጋርጦባቸዋል ማለት ነው። በአገልግሎት መስክም በስራ ዕድል መቀነስ ብሎም በዕለት ገቢ መታጣት ሊያጋጥም እንደሚችል ተገምቷል። በዚህም መሰረት በከተማ አገልግሎት ዘርፍ፣ በጅምላና ችርቻሮ ንግድ፣ በቱሪዝም፣ በትራንስፖርት፣ በመጋዘንና በግል አገልግሎት ሰጪዎች ላይ ሊደርስ የሚችለው የቢዝነስ መቀዛቀዝ መነሻው በበሽታው ስርጭት ስጋት ምክንያት አካላዊ ፈቀቅታ፣ በቤት መቀመጥ፣ ችግሩን ጊዜው ይፍታው በሚል አስተሳሰብ ምክንያት የሚፈጠሩ መቀዛቀዞች የሚያስከትሏቸውን የስራ ዕድሎች መጥፋትና የገቢ ማጣት ስጋቶች አስፍሯል። በመሆኑም የስራ ዕድል በመቀነሱ ምክንያት በደሞዝ ተቀጥረው የሚሰሩ ሰዎች ይተዳደሩባቸው የነበሩ 310 ሺህ ወይም 36% የከተማ ስራ ዕድሎች አደጋ ውስጥ ሊገቡ እንደሚችሉ ተገምቷል። ይህ አሃዝ የበሽታው ስርጭትና ማህበራዊ ፈቀቅታ ወደ 6 ወራት የተራዘመ ቆይታ ቢኖራቸው ወደ 56% ወይም የ476 ሺህ ስራዎችን ህልውና የሚያሳጣ አደጋ ተጋርጧል። ከዕለት ገቢ አኳያም በእነዚህ መስኮች የሚተዳደሩ ዜጎች በ3 ወራት ሊቆይ በሚችለው ተጽዕኖ ሳቢያ ከ50% ያላነሰ የቀን ገቢያቸውን ሊያጡ እንደሚችሉ የኮሚሽኑ ሪፖርት አመላክቷል። ለዚህ ግምት መነሻው በከተሞች ከሚገኙ 1.9 ሚሊዮን ውሎ ገብ ሰራተኞች የሚያጡት ገንዘብ 265 ሚሊዮን ዶላር ወይም 8.5 ቢሊዮን ብር እንደሚገመት ኮሚሽኑ አስፍሯል። ይህን የገቢ ግምት መጠን በዶላር ማስቀመጡ ግር ቢያሰኝም የጥናት ሰነዱ ዋናው ቅጂ በእንግሊዝኛ የተዘጋጀ ከመሆኑ አኳያ ሊሆን እንደሚችል ይታሰባል። 1.9 ሚሊዮኖቹ የውሎ ገብ ወይም የቀን ሰራተኞች በ6 ወራት የተራዘመ አስገዳጅ ሁኔታ ቢገጥማቸው የሚያጡት የገቢ መጠን 543 ሚሊዮን ዶላር ወይም 17.3 ቢሊዮን ብር ሊያሻቅብ እንደሚችል አመላክቷል። የኮሚሽኑ ጥናት በግብርና ላይ የከፋ አደጋ መጋረጡን የሚያሳይ ግምት አስቀምጧል። በተለይ የእርሻ ማሳዎች የሰብል መዝሪያ ወቅት ቢያልፍባቸው እንዲሁም እንደ ማዳበሪያ ያሉ አስፈላጊ ግብዓቶች በጊዜው አገር ውስጥ ገብተው ለአምራቹ ባይከፋፈሉ የ838 ሚሊዮን ዶላር ወይም የ26.8 ቢሊዮን ብር ገቢ በማሳጣት 15 ሚሊዮን በላይ አባወራዎችን አደጋ ላይ ሊዳርግ የሚችል ስጋት መደቀኑን የኮሚሽኑ ትንተና ያመለክታል። እነዚህ አባወራዎች በነፍስ ወከፍ እስከ $56 ወይም 1800 ብር ገደማ ገቢያቸውን ሊያጡ ይችላሉ። ይሁን እንጂ የፕላንና ልማት ኮሚሽን ኮሚሽነሯ ዶክተር ፍጹም አሰፋ ይህ ግምታዊ የጉዳት ትንታኔ በገሃድ እንደማይከሰት ሞግተዋል። የሚገመተው አደጋ በዚህ ዓመት ብቻም ሳይሆን በመጪው ዓመትም ይከሰታል ተብሎ እንደማይጠበቅ ገልጸዋል። በርካታ ምሁራንም ከኮሚሽነሯ ሀሳብ ጋር ይስማማሉ። የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበርም ግብርና ከጉዳት ቀጠና ነፃ እንደሚሆን በቅርቡ ባወጣው ትንታኔ አመላክቷል። በዚህ ዓመት 3 ሚሊዮን አዳዲስ የስራ ዕድሎችን ለመፍጠር ሲንቀሳቀስ የከረመው የስራ ዕድል ፈጠራ ኮሚሽን በኮሮና ወረርሽኝ እንኳንና አዳዲስ ስራዎችን ሊፈጥር ነባርና ስራዎችም አደጋ ላይ ወድቀውበታል። ኮሮና ቫይረስ በቆዩና ምናልባትም የስራ አጥነት ችግርን ለመቅረፍ ትኩረት ባላገኙ ስራዎች ምክንያት ተጨማሪ አደጋ ሆኖ መምጣቱን የሚያመለክተው ሌላው ጉዳይ ከዚህ ቀደም ለሰራተኛና ማህበራዊ ጉዳይ ሚኒስቴር ተጠንቶ የቀረበለት ጥናት ነው። በተመረጡ የኢኮኖሚ ዘርፎች ላይ ተመስርቶ በኢኮኖሚ ባለሙያዎች በተደረገው ጥናት መሰረት ከውጭ በሚገቡ ምርቶችና ሸቀጦች አማካኝነት በሀገር ውስጥ ከተፈጠረው የስራ ዕድል ይልቅ ኢትዮጵያ በምትገዛቸው ምርቶች ወይም እነዚህን ምርቶችና ሸቀጦች ወደ ኢትዮጵያ ለሚልኩ ሀገራትና ዜጎቻቸው የተፈጠሩላቸው ዕድሎች ከፍተኛ ሆነው ይገኛሉ። ለአብነት ያህልም እንደ አውሮፓውያን አቆጣጠር በ2017 እና በ2018 የግብርና ሸቀጦችንና ምርቶችን ወደ ሀገር በማስገባት ከ927 ሺህ ያላነሱ የስራ ዕድሎች መታጣታቸውን ለሚኒስቴሩ የተሰራው ጥናት ያመለክታል። በግንባታው መስክ 217 ሺህ ስራዎችን በሀገር ውስጥ በመፍጠር ለበርካቶች የዕለት ጉርስ ማስገኘት የሚችሉ ስራዎችም ከውጪ በሚገቡ ምርቶች ምክንያት ሳይፈጠሩ ቀርተዋል። በወቅቱ በተጨባጭ በሀገር ውስጥ የተፈጠሩት የግንባታ ዘርፍ የስራ ዕድሎች 26% ድርሻ ሲኖራቸው ከውጪ በገቡት ምርቶች ምክንያት የታጡ ስራ ዕድሎች ግን ከ76% በላይ አስመዝግበዋል። ከእነዚህ በከፋ መልኩ በምግብና መጠጥ ኢንዱስትሪ መስክ 1.2 ሚሊዮን የሚደርስ ስራዎች ሊታጡ ችለዋል። ይህ በሆነበት አግባብ ከ2 ዓመታት በፊት የወጡ አሃዛዊ መረጃዎች እንደሚያሳዩት በከተማ ደረጃ ብቻ የሚታየው ከ25% በላይ ለስራ ዝግጁና ብቁ የሆነ የህብረተሰብ ክፍል ስራ አጥ ሆኖ ይገኛል። በዓመቱም ከ2 ሚሊዮን በላይ ስራ ፈላጊ ትኩስ ኃይል ወደ ኢኮኖሚው እንደሚገና ይገመታል። እነዚህ ችግሮች ተደማምረው ቅድመ ኮሮና የነበሩ የስራ አጥነት ችግሮች ተባብሰው ቀውስ ከመፍጠራቸው በፊት በመፍትሄነት የቀረቡ ሀሳቦችም በኮሚሽኑ ጥናት ተመላክተዋል። በአጭር ጊዜ ውስጥ መወሰድ አለባቸው ተብለው ከተቀመጡ መፍትሄዎች መካከል በከፍተኛ ደረጃ ተጋላጭ የሆኑና በዕለት ገቢ የሚተዳደሩ ዜጎች ሊደረግላቸው ስለሚገባ ድጋፍ ኮሚሽኑ ያቀረበው ሀሳብ ይጠቀሳል። በግል ስራ የሚተዳደሩ፣ በቀን ሰራተኝነት ኑሯቸውን የሚያሸንፉ፣ ጊዜያዊ ወይም ተባራሪ ስራ የሚሰሩ፣ ከስራ ሊቀነሱ የሚችሉ ዜጎች በገንዘብና በእህል አቅርቦት ድጋፍ እንዲያገኙ ምክረ ሀሳብ ቀርቧል። ከዚህ ቀደም በከተማ ምርታማና በገጠር ምርታማነት ሴፍቲኔት አማካኝነት ሲተገበሩ የቆዩ የድጋፍ ስራዎች ተጠናክረው እንዲቀጥሉ ኮሚሽኑ አመላክቷል። የፕላን ኮሚሽን ይፋ ባደረገው መሰረት ከዚህ ቀደም በዕለት ደራሽነትና በሴፍቲኔት ፕሮግራም የታቀፉ 15 ሚሊዮኖችን ጨምሮ በኮሮና ወረርሽኝ ተጽዕኖ ምክንያት ተጨማሪ 15 ሚሊዮን ዜጎች የምግብ እርዳታ እንዲቀርብላቸው መንግስት መወሰኑ ይታወቃል። ከምግብ ድጋፍ ባሻገር በደሞዝ ተቀጥረው ለሚሰሩ የ3 ወራት የገቢ ግብር ዕዳ እንዲተላለፍላቸው ማድረግ፣ በለይቶ ማቆያ ሕክምና ለመከታተል የተገደዱና የሚገደዱ ሰራተኞች ሲኖሩም ከስራ እረፍት የሚወጡበትና ክፍያቸው የማይቋረጥበት አሰራር እንዲዘረጋላቸው ሀሳቡን አቅርበዋል። ከዚህ ባሻገር ለድርጅቶች በተለይም ከትላልቆቹ ጀምሮ እስከ 40% የስራ ዕድል እንዲፈጠር ስለሚነገርላቸው የጥቃቅን መካከለኛና አነስተኛ ኢንተርፕራይዞች እንደ ተጋላጭነታቸውና እንደሚደርስባቸው የጉዳት መጠን እየተለዩ ድጋፍ እንዲደረግላቸው ምክረ ሀሳብ ተሰጥቶበታል። ትልልቅ ድርጅቶች የብድር ክፍያ ጊዜን በማራዘምና የወለድ ዕዳ እንዲቀነስላቸው በማድረግ፣ የድርጅት ገቢ ታክስ እንዲሰረዝላቸው በማድረግ፣ የቫት ማወራረጃና ተመላሽ የሚደረግበትን ጊዜ ቀልጣፋ በማድረግ፣ የታክስ እፎይታ እንዲሰጣቸው በማድረግ፣ ሰራተኞቻቸውን ሳይቀንሱ እንዲያቆዩ ማድረግ በከፊልም ቢሆን እየተተገበረ የሚገኝ ጉዳትን ለመቀነስ የሚያስችል የመፍትሄ ሀሳብ ነው። በመካከለኛ፣ በአነስተኛና በጥቃቅን ደረጃ የሚንቀሳቀሱ ኢንተርፕራይዞችም ከኮሮና ቫይረስ ተጽዕኖ የሚደገፉበት ሀሳብ ቀርቧል። የመስሪያ ቦታዎች፣ ሼዶች ወይም የመገልገያ መሳሪያዎች ወጪዎችን መሸፈን አንዱ የድጋፍ ማዕቀፍ ነው። ብድር መክፈል ለጊዜው እንዲቆም ማድረግ፣ የድርጅት ገቢ ታክስ ለጊዜው ማቆም፣ ወለድ ለጊዜው መተው፣ የብድር መተማመኛ ሽፋን መስጠት፣ የደሞዝ ድጎማ ማድረግን ጨምሮ ሌሎችም ለሰራተኞችም ለስራዎቹም ህልውና ድጋፍ የሚሰጡ ባሉበት እንዲቆዩ ለማስቻል የሚረዱ የድጋፍ ማዕቀፎች ለውሳኔ ሰጪ የመንግስት ኃላፊዎች ቀርበዋል። ለቀደሙት አምስት ሀገራዊ ምርጫዎች ሁሉ በግንቦት ወር 2012 ዓ.ም መደረግ የነበረበት መጪው ምርጫ በተለያዩ ምክንያቶች ተገፍቶ በነሐሴ ወር 2012 ዓ.ም እንደሚደረግ ቀን ተቆርጦለት የነበረ ቢሆንም ዓለም አቀፍ ወረርሽኝ በሆነው የኮሮና ቫይረስ ሳቢያ ይህ ቀን ምርጫ እንደማይደረግበት የኢትዮጵያ ብሔራዊ የምርጫ ቦርድ መወሰኑ ይታወሳል። ምርጫ ቦርዱ በቫይረሱ ምክንያት የዘገዩ ስራዎችን እንዲሁም አማራጭ የምርጫ ቀናትን የጠቆመበትን የዳሰሳ ጥናት ለሕዝብ ተወካዮች ምክር ቤት መጋቢት 18 ቀን 2012 ዓ.ም አስረክበዋል። በዚህ የዳሰሳ ጥናትም ወረርሽኙን ለመግታት የተወሰዱ እርምጃዎች፣ በኢትዮጵያ አየር መንገድ መጋዘን የሚገኙ የምርጫ ቁሳቁሶችን የማሸግ ስራ መዘግየት፣ የህትመት ውጤቶች ጊዜ መዘግየት፣ የአሰልጣኞችና የምርጫ አስፈጻሚዎች ስልጠና አለመከናወን፣ የታቀዱ የምክክር መድረኮች መስተጓጎላቸው፣ የኮሮና ቫይረስ የጥንቃቄ መልእክቶች፣ የመራጮች ትምህርትና ቅስቀሳዎችን እንዲዋጡ ሊያደርጉ እንደሚችሉ ከግንዛቤ መግባቱ እንዲሁም በመከላከያ ሰራዊት እገዛ መከናወን የነበረበት የቁሳቁሶች ስርጭት መንግስት ወረርሽኙን ለመከላከል ከመከላከያ ጋር ስለሚሰራ ተግዳሮት መፍጠሩ የምርጫ ሰሌዳውን ሊተገበር እንዳይቻል ምክንያት እንደሆኑ ተጠቅሷል። ይሁንና ለቫይረሱ መከላከል ሲባል የተጣሉ ገደቦች ከክረምት ወራት በኋላ የሚነሱ ከሆነ ምርጫው በየካቲት ወር 2012 ዓ.ም ይካሄድ የሚል ምክረ ሀሳብ አክሏል። ምርጫ ቦርዱ አሁን ባለው ሁኔታ ምርጫ መከናወን ባለመቻሉ ምክር ቤቱ ወይም ፓርላማው መፍትሄ ይስጠኝ የሚለው ጥያቄው በህገ መንግስቱ አንቀጽ 54 መሰረት መንግስት የሚመሰርቱ የህዝብ ተወካዮች በየ5 ዓመቱ እንዲመረጡ የሚደነግገው ድንጋጌ ተግባራዊ እንደማይሆን፣ በሰኔ ወር መጨረሻ ላይ ስልጣኑ የሚያበቃው ፓርላማ ተተኪ እንደማይመረጥ ስለሚያመላክት ክፍተቱ እንዴት ሊታለፍ ይችላል የሚሉ ጥያቄዎች መደመጣቸው አልቀረም። የህገ መንግስቱ አንቀጽ 56 መንግስት የሚመሰረተው በህዝብ ድምፅ አብላጫ ድምፅ ያገኘ የፖለቲካ ድርጅት ወይም ጣምራ ድርጅቶች እንደሚሆኑ ስለሚደነግግም አሁን በስልጣን ላይ ያለው መንግስት እጣ ፈንታስ ምን ሊሆን ይችላል የሚሉ ጥያቄዎች ይነሳሉ። ከዚህ ባለፈም ከአሁን ቀደም በአዳራሽ ብቻ ይደመጡ የነበሩ ጥያቄዎች ወደ አደባባይ መምጣታቸው አልቀረም። ለአብነት ያህልም በስራ ላይ ያለው የህዝብ ተወካዮች ምክር ቤት ስልጣን በሰኔ ወር በ30ኛው ቀን ሲያበቃ አዲስ የሚመረጠው ምክር ቤት የስልጣን ጊዜውን እስከሚጀምርበት የመስከረም ወር መጨረሻ ሳምንት ድረስ ያለው የ3 ወራት ክፍተት ላይም የሚደረጉ ውይይቶች መደመጥ ጀምረዋል። ለምን፣ እንዴት፣ ለማን ሲባል የሚሉ ጥያቄዎችም ተነስተዋል። ኢንተርናሽናል ክራይሲስ ግሩፕ የተባለው የጥናትና የምርምር ተቋም ባወጣው የኢትዮጵያ ምርጫና የኮሮና ወረርሽኝ ሁኔታን የሚተነትን ጽሑፍ ምንም እንኳን የተቃዋሚ ፓርቲዎች በሀገሪቱ ቫይረሱን በመከላከል ረገድ የሚደረገውን እንቅስቃሴ እንደሚያበረታቱና አጋር እንደሆኑ ቢገልጹም ምርጫ በማይደረግበት ሁኔታ በገዢው ፓርቲ ወረርሽኙን ምክንያት በማድረግ ከተቀመጠለት ጊዜ በላይ ስልጣኑን ሊያራዝም ይችላል የሚል ስጋት እንዳላቸው ጠቁመዋል። ስለዚህ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን የወሳኝ ወቅት ችግር የሚፈቱበትን መንገድ ኢትዮጵያ ለምትገኝበት ነውጠኛ ሽግግር መሳካት ወሳኝ ሚና ይጫወታል በማለት ቦርዱ አሁን የምርጫ ደንቦችን ለማጠናቀቅና የምርጫ ጣቢያ ሰራተኞችን ለመመልመል ተጨማሪ ጊዜ ቢያገኝም መንግስት በአስቸኳይ ጊዜ አዋጁ ወቅት የሚያስተዳድርበት ሁኔታና መሀል የሚመሰረተው ጊዜያዊ መንግስት ሊኖረው የሚገባው ቅርጽ ላይ መግባባት እንዲኖር የማድረግ ችሎታው እጅግ በጣም ወሳኝ ይሆናል። በእነዚህ ጉዳዮች ላይ በስልጣን ላይ ያለው መንግስትና ተቃዋሚዎች የጋራ መግባባት ላይ መድረስ ባይችሉና ምርጫው በመጪዎቹ ወራት እንዴት መደረግ እንዳለበት መግባባት ባይችሉ ኢትዮጵያን ወደ ሌላ ብጥብጥ ውስጥ ሊከታት ይችላል በማለት ክራይሲስ ግሩፕ ይደመድማል። ክራይሲስ ግሩፕ ያወጣው ሪፖርት ውስጥ የተጠቀሰው ጊዜያዊ መንግስት በተለያዩ ጊዜያት የተነሳ ጉዳይ ሲሆን ቫይረሱ ከመከሰቱ አስቀድሞ ኢትዮጵያ አሁን ባለችበት ሁኔታ ምርጫ ማድረግ አትችልም በሚሉ ፖለቲከኞች ሲስተጋባ የቆየ ጉዳይ ነው። ለአብነት ያህል የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ብሔራዊ ምክር ቤት አባል አቶ ልደቱ አያሌው በተደጋጋሚ ሲሉት እንደነበረው በመጋቢት ወር 2012 ዓ.ም በጽሁፍ እንዳሰፈሩት የእርቅና የአንድነት የሽግግር መንግስት መቋቋም እንደሚያስፈልግ በመከራከር የለውጥ መንግስት የሆነው የጠቅላይ ሚኒስትር አብይ መንግስት ለብቻው አሻጋሪ ነኝ ማለቱን እንዲሁም ሰላምና መረጋጋትን ማምጣት አለመቻሉን በመግለጽ ምርጫው በታቀደለት ጊዜ መደረግ እንደሌለበት ጠቅሰው ተከራክረዋል። ይህ ካልሆነ ግን ምርጫው ይደረግ ከተባለ ሀገሪቱ መመለሻ ወደሌለው ብጥብጥ እንደምትገባ፣ ይህንን ለማስቆምም መንግስት አምባገነን እንደሚሆንና ከዚህ ካለፈም ሀገር ሊበታተን እንደሚችል በመጥቀስ ሞግተዋል። ነገር ግን ይህን የሽግግር መንግስት ማቋቋም እንደማይሆን በመጥቀስ የሚከራከሩ ፖለቲከኞች የጠቅላይ ሚኒስትር አብይ አስተዳደር ሌላ አማራጭ እንዳሉት ያስቀምጣሉ። የመጀመሪያው አማራጭ በህገ መንግስቱ አንቀጽ 60 መሰረት ፓርላማውን በመበተን ለምርጫ የሚሆን 6 ወራት መግዛት ነው። በህገ መንግስቱ አንቀጽ 60 መሰረት የጠቅላይ ሚኒስትሩ የስልጣን ዘመኑ ከማለቁ በፊት አዲስ ምርጫ ለማካሄድ በምክር ቤቱ ፈቃድ ምክር ቤቱ እንዲበተን ለማድረግ ይቻላል። በዚህ አንቀጽ መሰረት ምክር ቤቱ ከተበተነ አዲስ ምርጫ ከ6 ወራት ባልበለጠ ጊዜ ውስጥ መደረግ እንዳለበት በዚያው አንቀጽ ተደንግጓል። በእነዚህ 6 ወራት በስልጣን ላይ ያለው የፖለቲካ ፓርቲ ወይም የፓርቲዎች ጥምረት የዕለት ተዕለት የመንግስት ስራ ከማከናወን በዘለለ ህግ ማውጣትም ሆነ መሻር አይችልም ሲል ህገ መንግስቱ ደንግጓል። ከዚህ በተጨማሪ የህግ ባለሙያው አቶ አንተነህ ሙሉጌታ የሽግግር መንግስት መጠየቅ ሞኝነት እንደሆነ በመከራከር አንዱ በምርጫ ለመደረግ የሚመጣውን ክፍተት ለመድፈን ሊደረግ የሚችለው ለውጥ ህገ መንግስቱን ማሻሻል እንደሆነ ያሰምራሉ። በዚህም በ5 ዓመታት የታሰረውን የስልጣን ጊዜ በአመት ወይም በሌላ ማራዘምና ምርጫውን ከዚያ በኋላ ማድረግ እንደሚቻል ያስገነዝባሉ። ለዚህም የፓርላማው 2/3 ድምፅና ከዘጠኙ ክልሎች የ2/3 ድምፅ ማግኘት እንደሚያስፈልግ ያስረዳሉ። በዚህም ለፓርላማው የስልጣን ቆይታ ጊዜ ማራዘሚያ ስልጣን መስጠት እንደሚቻል ይጠቁማሉ። ይሁንና ህገ መንግስቱ እንዲህ አይነት ሁኔታዎችን ታሳቢ ያደረጉ ድንጋጌዎችን የያዘ ባለመሆኑ ክፍተቶች እንደሚታዩበት የሚያስገነዝቡት የህግ ባለሙያዎች ከምርጫ በኋላም ሆነ በምንም ሁኔታ የሚደረግ የህገ መንግስት ማሻሻያ እንዲህ ያሉ ክፍተቶችን ለመሙላት ማገዝ እንደሚችል ያሳስባሉ።
ይህ ኢትዮጵያን ዲጄ ዜና ነው።